የዛሬው case ደግሞ አንድ ፍሬ ልጅ ነው። ሰላም።
ምን ሰላም አለ ብለህ ነው? አሁን እኮ ሰላም የሰው ሰው ሆኗል።
ገና አንተ አንድ ፍሬ ልጅ ነህ። አታጠባ አታረባ። ምንድን ነው እንደዚህ የሚያማርር ጉዳይ?
የማደግ መብቴን ተገፍፌያለሁ እኔ።
የዛሬ 3 ዓመት ጳጉሜ ወር ላይ እናትሽን ጠይቀን ስንመጣ ወንዝ ሞልቶ ነበረ። እሺ፣ ወንዝ ስትዘይ ሞልቶ ህ አልሽ። ለኔ ነው።
የምሬን እኮ ነው። እናትና አባቴ እንዴት ራሱ እንደወለዱኝ ማወቅ አልቻልኩም።
አሁን እዚህ ታሪክ ላይ ጭው ያለ በረሃ ነው። ዛፍ የለም፣ ሳር የለም፣ ቅጠል የለም አላልክም? እንደ አያቴ ስልለው ዝም በል እና ወሬ አሞቃለሁ ብዬ አንበሳ ይብላኝ እንደ ይላል።
እንደውም አያቴ ሲናደድ ከእጅ አይሻል ዶማ ይላቸዋል። እኔ አሁን ገና በዚህ እድሜ ስለ ብሔር መጨነቅ አለብኝ? በእናንተ እድሜ እንደዚህ ነበረ?
ማሞ የምን ዘር ነው፣ አለሚቱ ከየት ብሔር ናት የሚል ጉዳይ ሁላ ትዝ ሳይለን Brother finger, brother finger, how do you do? Here I am, here I am, how do you do?
እናቴም ማኛ ነኝ ትላለች፣ አባቴም እኔ ማኛ ነኝ ይላል። እኛ የምናውቀው ማኛ ስንማር የጤፍ ነው። እኔም መማር ነው የምፈልገው፣ ግን ምን ላድርግ? ሳልፈልግ ሰማለሁ፣ ሳልፈልግ አያለሁ። የት ሄጄ ልደግ?
ቀልድ እንዳይመስል ጉዳዩ serious ነው። Baby shark ዱ ዱ ዱ ዱ ዱ።
ቅንጡና ዘመናዊ መኖሪያ ለርሶ፣ የሚያኮራ ቋሚ ንብረት ለልጆቾ ያውም በመሃል አዲስ አበባ እንዲኖሩ ተመኝተዋል? እንግዲያውንስ እኛ እናግዞ። በቅድሚያ ከ5 እስከ 10% ከፍለው ቀሪውን በ3 ዓመት አሊያም ከ10 እስከ ዓመት በሚደርስ ጊዜ ከ8 እስከ 12% በሚሆን ዝቅተኛ ወለድ ቤቶን እየኖሩ የራሱ ያድርጉ። ዲኤምሲ ሪል ስቴት ለአጭር ጊዜ ብቻ በሚቆይ ከ8 እስከ 25% የዋጋ ቅናሽ በተደረገባቸው ከስቱዲዮ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን በከፊልም ሆነ በሙሉ ዘመኑ በደረሰበት ድንቅ የግንባታ ቴክኖሎጂ aluminium formwork ከፍ ባለ ጥራትና በአማረ ዲዛይን ለኑሮ ተስማሚ በሆነው በነፋሻማው ለቡ እየገነባን እንገኛለን። ካሉበት ሀገር ሆነው በ DHL ግዢ መፈጸም የሚችሉበትን አማራጭ አመቻችተንልዎታል። ዲኤምሲ ሪል ስቴት ለትራንስፖርት ምቹ፣ አስተማማኝና ደህንነቱ የተጠበቀለት ሰፊ የመኪና ማቆሚያ፣ በየፎቁ አራት የመንገደኞችና አንድ የዕቃ አሳንሰር የተገጠመላቸው፣ ለልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳዎች፣ ዘመናዊ የገበያ ማዕከል፣ ለኤሌክትሪክ መኪና ኃይል መሙያ መሳሪያ፣ የከርሰ ምድር ውሃ፣ backup generator፣ ስፖርት ጂምናዚየም፣ library ን ጨምሮ ሌሎች መሰረታዊ ልማቶችን ያሟላ ቅንጡ መንደር ዲኤምሲ ሪል ስቴት። ሳይወጡ ሳይወርዱ በአጭር ጊዜ ሚሊዮነር ለመሆን ትክክለኛው ጊዜ አሁን ነው። ይፍጠኑ። ለቢሮና ለ site ጉብኝት በ0942848808 ወይም በ0927673809 ይደውሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
የዛሬው case ደግሞ አንድ ፍሬ ልጅ ነው። እስቲ check አድርጎ ብላለች ለእርሷ ልጅ ነው። ላይታረስ በዱሮ ኑግ እንደ ሱፍ ላይ ነጣ ልጅነቴ ናፈቀኝ ተመልሶ ላይመጣ ዱባ ዛፍ ላይ ላይ በቅል። ይግቡ ይግቡ ግቡ ግቡ። እንዴት ነህ? ሰላም ብለናል። ከወገብ ቅንጥስ ከአንገት ብጥስ ብለናል። ሰላም።
ምን ሰላም አለ ብለህ ነው? አሁን እኮ ሰላም የሰው ሰው ሆኗል።
ተረጋጋ ጆኒ ራጋ። በ30 አድርገው። 30 የሆነው በምክንያት ነው፣ ለምክንያት ነው። ገና አንተ አንድ ፍሬ ልጅ ነህ። አታጠባ አታረባ። ምንድን ነው እንደዚህ የሚያማርር ጉዳይ?
እኛ የት እንደግ? እናንተ በልጅነታችሁ ዲሞ፣ ኳስ፣ ሌባና ፖሊስ ተጫውታችሁን ያደጋችሁት። እኛን ገና በልጅነታችን ምን አድርጎ ነው የምትለው?
እስኪ ና ሙቀትህንም check አደርጋለሁ። እስቲ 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 እስኪ ተንፍስ፣ እስኪ ተንፍስ፣ ተንፍስ። አይ ሰላም ነው፣ ልብ ምት ሰላም ነው፣ ሙቀትም ደህና ነው። ምን ሆነ ነው ወደ እኔ የመጣኸው?
የማደግ መብቴን ተገፍፌያለሁ እኔ።
ደግሞ ማን ነው የማደግ መብትህን የገፈፈ?
ቤተሰቦቼ ናቸው።
እናትና አባት። ዘንድሮ ልጅ ጥርሴስ ልማዱ ነው፣ አይኔን አታስቅ ያለ እንዴ ነው መሸሽ። እና አሁን እናትና አባትን ለመክሰስ ነው መጣሁ።
አሁን ልከሳቸው ነው የመጣሁት። እኔ እነሱ ንትርክ፣ ጭቅጭቅ፣ ሁሉም ነገር ስልችት ነው ያለው።
እስኪ ተረጋጋ። Case ህንም አይቼዋለሁ እዚህ ጋር። በምንድን ነው እናትና አባት በተደጋጋሚ የሚጨቃጨቁት? በምን ጉዳይ ነው?
የማይጨቃጨቁበትን ምክንያት ብነግርህ ነው የሚቀለኝ።
በሁሉ ነገር?
በሁሉም ነገር። የምሬን እኮ ነው። እናትና አባቴ እንዴት ራሱ እንደወለዱኝ ማወቅ አልቻልኩም። ምርር ነው ያለኝ።
አሁን አንተ የእነሱን እንዴት እንደወለዱ ማወቅ ምን ያደርግልሃል? ገና ልጅ አይደለ? ስለ ሌላ ነገር ማወቅ ይሻላል። ስለ ትምህርት፣ ስለ ጥሩ ነገር፣ ስለ ስፖርት ማወቅ ያድሜ ነው ይሄ ብዬ እኮ ነው። እኔ እኮ ግራ ገባኝ። እና በእነሱ ምክንያት ነው ሁሌ እንደዚህ የሚሰማ? ብዙ ጊዜ ትተክዛለህ ማለት ነው። ለምን እንደዚህ አይምሮ በእነሱ ጉዳይ እንደዚህ ለምንስ ይጨነቃል?
እንዴ ለምን አልጨነቅም? ቤት ውስጥ ነው አይደል እንዴ የምኖረው? አንድ ቀን እንኳን እኮ ሲስማሙ አይቻቸው አላውቅም። ሁል ጊዜ።
ምንድን ነው ግን ብዙ ጊዜ የሚያጣላቸው?
እንደነገርኩ ነው። ከሚያጣላቸው ምክንያት የማያጣላቸው ምክንያት ብነግርህ ነው የሚቀለኝ።
በጣም የሚገርም ነው። እንደዚሁ በጣም የሚጣሉ ባልና ሚስት ነበሩ ድሮ በእኛ ሰፈር። እና ከጊዜ ወዲህ ሚስትየው ባህሪዋ ተሻሻለ አሉ። ከዕለታት አንድ ቀን ባል ሚስቱን መደብደብ ፈለገ። ቢያይ ምክንያት አጣ፣ ቢያይ ምክንያት አጣ። ትሰሚያለሽ አለ። የዛሬ 3 ዓመት ጳጉሜ ወር ላይ እናትሽን ጠይቀን ስንመጣ ወንዝ ሞልቶ ነበረ። እሺ፣ ወንዝ ስትዘይ ሞልቶ አልሽ እለኔ ነው ንገረኝ፣ እለኔ ነው ብሎ ሚስቷን ሊደበድባት ተነሳ ማለት ነው። እና ምን ልል ነው፣ በዚህ ቀልድ ውስጥ የምትማረው አንድ ነገር አለ። ብዙ ጊዜ ነገር ቆስቋሽ አባት ነው ወይስ ነገር አጋጋይ እናት ናት? እናንተ ቤት ላይ?
ሁለቱም ናቸው።
ሁለቱም አንድ ናቸው።
አዎ፣ እንደውም አያቴ ሲናደድ ከእጅ አይሻል ዶማ ይላቸዋል።
እነሱስ ቤት እንዴት ነው? አያት ቤት ፎንቃ ነው? አያትና ሴት አያቴ እንትን ነው። አንዳንድ የሕክምና ጉዳይ heredity የሚባል ጉዳይ አለ። በመዋለድ የሚመጣም ታሪክ ሊኖር ይችላል። አያቶች እንዴት ናቸው? አያቶች ቤት ትሄዳለህ ብዙ ጊዜ?
አዎ፣ አያቶቼ ቤት ሄዳለሁ። አያቶቼ ቤት ሳይ ማየው ፍቅር የተለየ ነው። እኛ ቤት ደግሞ ስመጣ በቃ የማላውቀው ነገር የማላውቀው ሀገር ውስጥ የመጣሁ ሁላ ነው የሚመስለኝ።
በጣም የሚገርም ነው። በአያት እጅ ያደገ ቅምጥል ነው ይባላል። እንደማይህ አንተ ቀምጠል ያልክ ልጅ ትመስላለህ። Gentle mind, speedy speedy guy, next generation ነህ ታስታውቃለህ። ነቃ ደንገጥ ያልክ ልጅ ነህ። የአንተ ሕክምና ሁኔታ ይመለከተኛል፣ እንደ ህዝብ ይመለከተኛል፣ እንደ አንድ ሐኪም ይመለከተኛል። እንደ ሀገር ታስፈልጋለህ፣ እንደ ወገን ትጠቅማለህ። ለእናት ለአባት፣ ለቤት ለሁሉ የምታስፈልግ ልጅ ስለሆንክ አንተን ማከም የኔ ስራዬ ነው። By the way እንደ ከፋህ አትሄድም። አያቴ ስትል የሆነ ቀልድ ትዝ አለኝ። የኔ አያት አለ ቀዳዳ ሲሆን ውሸታም ነው። እንደናንተ አያት እኮ አለ ያለ አይደለም። እንደ አንድ ምን አለ፣ ጭው ያለ በረሃ ነው አለ። እሺ፣ ሰው የለም፣ ዛፍ የለም፣ ሳር የለም፣ ቅጠል የለም አለ። እሺ፣ ዝም ብዬ መኪና እየሄድኩ አንበሳ መጣ አለ ሊበላኝ። Wow አንበሳ መጣ ብዬ መኪናውን በስድስተኛ ማርሽ ስነቀንቀው አንበሳ ደርሷል ሊበላኝ አፍ ከፍቷል አለ። ይህ መኪና ደግሞ በደንብ አይሄድም እንደ ብዬ መኪና ተውኩና አለ በእግሬ ስሮጥ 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 አንበሳ መጣ ደረሰ ሊበላኝ ሲል ሮጬ ዛፍ ላይ አልወጣሁም አለ። እንዴ አሁን እዚህ ታሪክ ላይ ጭው ያለ በረሃ ነው፣ ዛፍ የለም፣ ሳር የለም፣ ቅጠል የለም አላልክም እንደ አያቴ ስልለው ዝም በል እና ወሬ አሞቃለሁ ብዬ አንበሳ ይብላኝ እንደ ይላል። ምናልባት in case በሌላ ጉዳይ መጫወቻ አልገዛ ብለው የሆነ መዝናኛ ቦታ አልወስድ ብለው ከፍቶ መጥቶ ምናልባት የአንበሳ ታሪክ በእነሱ ላይ ሰርተህ እንዳይሆን ብዬ ፈርቼ ነው። Actually case ህን አይቼዋለሁ እኮ፣ family case ይላል። ግን ሆኖም ግን ከምን አይነት ልጆች ጋር ነው የምትውለው? ጥሩ ልጆች ናቸው ጓደኞች? ምን አይነት ጓደኞች ነው ያሉ? እስቲ ንገረኝ።
አንድ በጣም የምወደው ጓደኛ ነበረኝ። ከሱ ጋር ነበር ሙሉ ከሱ ጋር ነበር የምጫወተው። ከዛ ከሆነ ሰሞን ጀምሮ ቤተሰቦች ከሱ ጋር እንዳትውሉ ምናምን ማለት ጀመሩ። ከዛ ለምንድን ነው አልኳቸው። ለምንድን ነው ስላቸው የአንተ ብሔር ከሱ ብሔር ጋር አይገናኝም ማለት ነው።
እኔ አሁን ገና በዚህ እድሜ ስለ ብሔር መጨነቅ አለብኝ? በእናንተ እድሜ እንደዚህ ነበረ?
ያሳፍራል። እንደ generation ምን ያህል ፈር እያስለቀቅናችሁ እንደሆነ ያሳያል። ልቤ ያነባል በአንተ ጉዳይ። Case ህንም አይቼዋለሁ። በአንተ ጊዜ ነው አልኬ። በእኛ ጊዜማ ስድስት ቡጥቾ ህፃናት እንሰበሰብና የደገመ ሽሮ ሌባ ቅጥቅጡም በገለባ፣ ደገመ ሽሮ ሌባ ቅጥቅጡም በገለባ እየተባለ የሰፈር ጌሾ አይቀር፣ ገብስ አይቀር፣ ስንዴ አይቀር ስንፈትግ፣ ስንጫወት፣ ስንስቅ፣ ስንፈነድቅ ማሞ የምን ዘር ነው፣ አለሚቱ ከየት ብሔር ናት የሚል ጉዳይ ሁላ ትዝ ሳይለን ብሔራችን ትዝ የሚለን የብሔር ብሔረሰብ ቀን ሲመጣ ነው፣ በየባህላችን ልብስ ስንለብስ። ይገርመኛል። ያንተ case በእውነቱ ልቤን እንዳልኩ ነክቶታል። ለመሆኑ አሁን ታዲያ ጓደኛ የለህም? ከቤት ትወጣለህ፣ ትጫወታለህ?
የምን ጓደኛ? አሁንማ ከቤት መውጣትም ቀረ። እናቴም ማኛ ነኝ ትላለች፣ አባቴም እኔ ማኛ ነኝ ይላል። እኛ የምናውቀው ማኛ ስንማር የጤፍ ነው። እስቲ ንገረኝ የምታውቀው ነገር ካለ። ሁሉም እኛ በእኛ ትምህርት ቤት ስንማር ጤፍ የጤፍ ማኛ ነው፣ የሰው ማኛ አናውቅም።
Oh my God! Social media የሰራው ስራ፣ እገሌ ይመጣል፣ እኔ እንትን ዘር፣ ምርጥ ዘር፣ ማኛ ዘር ተው ብቻ። አንተ እኮ ይሄንን ሁሉ ቅራቅንቦ ኮተት ቆሻሻ ስም ታሪክ መስማት ያለብህ ልጅ አልነበርክም። አንተ እኮ ይሄንን ሁሉ አላስፈላጊ ቆሻሻ ትርክት መስማት የነበረብህ ልጅ አልነበርክም። በአንተ እድሜ እኮ ትምህርትን ነበር መማር ያለብህ። ትምህርት ላይ ነበር እኮ ማተኮር የነበረብህ።
ልክ ነህ። እኔም መማር ነው የምፈልገው፣ ግን ምን ላድርግ? ሳልፈልግ እሰማለሁ፣ ሳልፈልግ አያለሁ። የት ሄጄ ልደግ?
እስኪ ይጠቅማቸው እንደሆነ ለእናትና አባት ይሄን ታሪክ ንገራቸው። ያልዘሩት አይበቅልም። ሁሉም ሰው የዘራውን ያጭዳል፣ የሰራውን ያገኛል፣ የደሞዙን ያገኛል ከሚል መነሻ ይነሳል። ነገሩ የእንስሳቶች ጨዋታ ነው። አንድ ቀን ፍየል ወሬኛ ናት ታውቃለህ። እና ገበያ ገባች። ወሬኛ ናት፣ ወሬ ትወዳለች። እዛ ጋር ግርግር አይታ ነው ምንድን ነው ጉዱ፣ ምንድን ነው ጉዱ እያለች ስትሄድ የበግን አተላ ደፋች። በግ ምን አለች? በይ ጥፊ ከዚህ፣ በይ ንኪው ከዚህ ብላ ስታባራት ቀጥታ ይሄ ወሬ ማጋ ደረሰ? በሬ ጋ ደረሰ። በምንድን ነው የምጣሉት? በምግብ፣ በምግብ ምግብ ተደፍቶ ተጣሉ። ኧረ እንበላለን ገና እንጠጣለን ገና ምናምን ሲል ውሻ ገብጋባ ነው። ምን አለ ከኋላ ተከትሎ ውሻ፣ አሁን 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 እንብላ፣ አሁን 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 እንብላ አሁን ሲል ዶሮ ከኋላ ቆማ ነበር። አየችው። ምን እንዳለች ታውቃለህ? ኩል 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 ወንድ ነው የምወደው፣ ኩል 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 ወንድ ነው የምወደው፣ እኔ ኩል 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 ወንድ ነው የምወደው አለች አሉ። ምንድን ነው ይሄ ታሪክ? ምናልባት ለአንተ ብዙም ስሜት ላይሰጥ ይችላል። ምናልባት እናትና አባትህን ይህንን ተረት ንገራቸው፣ cool እንዲሆኑ ይረዳቸው ይሆናል ብዬ ነው። ተረዳኸኝ? ይሄ ታሪክ ሲሰሙ ምናልባት በውስጣቸው ያለ የመገፋፋት፣ ባረባ በረባ የመጨቃጨቅ ጉዳይ ሁሉ cool እንዳልሆነ ይገባቸዋል። Cool ህይወት በዚህ ጋር እንዳለ፣ cool ልጅ እንዳላቸው ይገባቸዋል ብዬ ነው። ለማንኛውም የሕክምናህን ሁኔታ እኔ personal ም እየመጣሁ እከታተልሃለሁ። ቤታችሁ በዚህ በግንፊሌ እጥፍ ብሎ አለው ቤት ነው አይደለም? አውቃለሁ። እኔ እኮ ከመንገድ ስጠፋብኝ ምን ሆኖ ነው ልጅ ብያለሁ። Case ህን እኮ አጠናለሁ። እመጣለሁ፣ በሰፈር በኩልም አልፋለሁ፣ ሳገኝ እጠይቅሃለሁ፣ ደውልልሃለሁ። በእናት አባትህ ስልክ፣ ስልክ እዚህ ጋር አስቀምጥ፣ ሂድ። ጨርሰናል። አንድ መዝሙር አዘምርልኝ። Daddy finger, daddy finger, where are you? Here I am, here I am, how do you do?
Brother finger, brother finger, how do you do? Here I am, here I am, how do you do? ወጣት ታክሲ አመሰግናለን። በሰላም እንደምትኖር ተስፋ አደርጋለሁ። ያልኩን ታሪክ ንገራቸው። Cool mood፣ እሷም cool፣ እሱም cool። አንዳንድ ግን እሱ cool ከሆነ እሷ chapstick ብትቀባ ማለት ነው። አትጥፋ፣ እየመጣ ጠይቀን።
እመጣለሁ።
እደውልልሃለሁ፣ በመንገድ እመጣለሁ። Baby shark ዱዱዱዱዱ፣ baby shark ዱዱዱ። ዛሬ መጣ ህፃን ልጅ እሳት። እኔ አላቅም የሚያወራውን የፖለቲካ ጥግ፣ እኔ አላቅም እሱን ያስጨነቀውን ጥግ። Generation ኑ ወዴት እያመራ ነው? ይሄ ጥያቄ ለእኔ ነው፣ ለአንተ ነው፣ ለአንቺ ነው። ቀልድ እንዳይመስልህ፣ ጉዳዩ serious ነው። Baby shark ዱ ዱ ዱ ዱ ዱ፣ baby shark ዱ ዱ ዱ ዱ፣ baby shark ዱ ዱ።
ማልዶ ተስፋውን ሰንቆ ሩቁም ማየት የቻለ፣ በሐቁ ጥሮ ያደረ፣ ከሁሉ በላይ ከበረ። ህልሙን እያመነ ነገን የወጠነ፣ የድካሙን ዋጋ በክብር ዘገነ። ምክንያት ሳይደረድር ከትንሽ ጀምሮ ከከፍታው ታየ ከገዘፈው ኑሮ። አሃዱ ብሎ ህልሙን እያመነ አሃዱ ነገን የወጠነ፣ የድካሙን ዋጋ አሃዱ በክብር ዘገነ። ምክንያት ሳይደረድር አሃዱ ከትንሽ ጀምሮ ከከፍታው ታየ።
ስኬት ሁሉ አሃዱ ብለን ከጀመርንበት ይነሳል። አሃዱ ባንክ፣ ከብዙዎች ለብዙዎች።